ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ በክርስቶስ ፍጹም በሆነው ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። ይህንን ቪዲዮ share ና post እያደረጋችሁ በየኦርቶዶክስ እንድትቀባበሉት በእግዚአብሔር ስም እንጠይቃለን። ደረሰብን ያለው መከራ በጣም ብዙ በርካታ ስራዎች በቤተ ክርስቲያናችን ቢደርስም ይህንን ግን ልናልፈው አንችልም። ባህር ዳር አውሪስ ካፌ የሆነው እጅግ በጣም አሳዛኝ ነገር ነው። ከኦርቶዶክሳውያን ገንዘብ እየለቀሙ በኦርቶዶክሳውያን ሰራተኞች ላይ እንዲህ ያለ ግፍና ነውር መፈጸም ምን ማለት ነው? ለዚህ ካፌ ከ90% በላይ ተጠቃሚው ኦርቶዶክስ ነው። ትርፍም የሚገኘው ከነዚሁ ነገሮቹን አማኞቹን እየተጸየፉ ገንዘባቸውን ብቻ መፈለግ፣ ከዚህ ብሶ ታሞ ለወደቀች ሴት ከቤቱ ለምን ጸሎት አደረጋችሁ ብሎ የጸሎት መጽሐፏን ቀዶ ቅርጫት ውስጥ መጣል ትልቅ ድፍረት ነው፣ ነውርም ነው፣ እረ ንቀትም ነው። ነገሩ እንዲህ ነው። ባህር ዳር ከተማ OURS የሚባል ካፌ አለ። የዚህ ካፌ ባለቤት ፕሮቴስታንት ነው። ሰውየው የሃይማኖት ሰላይና ከሌሎች ጋራም እጅና ጓንት ሆኖ ይሰራል ነው የሚባለው። ካፌው አራት ቅርንጫፎች ያሉት ሲሆን ድርጊቱ የተከሰተበት ካፌ ፓፒርስ ሆቴል ፊት ለፊት ከሚገኘው ፒያሳ ህንፃ ወይንም የሺ ቡና ቤት ጎን ላይ ይገኛል። የዚህ ካፌ የምትሰራ አንዲት ኦርቶዶክስ ሴት ብዙ ጊዜ ስለሚጥላትና ስለሚያማት የጸሎት መጽሐፏና ስዕል አድኗን ትይዛለች። ትላንትና ልጅቷ በስራ ላይ እንዳለች ድንገት አዙሯት ይጥላታል። በዚህን ጊዜ ጓደኞቿ የጸሎት መጽሐፏን እየደገሙ ውሃ ሲረጯት ልጅቷ መንቃት ትጀምራለች። ይህን የሰማ የካፌው ስራ አስኪያጅም ይመጣና ለምን ጸሎት ታደርጋላችሁ ብሎ የጸሎት መጽሐፏን ከልጆቹ ቀምቶ ከሁለት ቀዶ እዛው ካፌ ውስጥ ቆሻሻ፣ ሶፍትና ሌላ ነገሮች ከሚጣልበት ቅርጫት ውስጥ ይጥለዋል። በተጨማሪም የቅድስት እመቤታችን የቅድስተ ቅዱሳን የቅድስት ድንግል ማርያም ስዕል አድኖ ቀዶታል። ስራ አስኪያጁ የፕሮቴስታንት እምነት ተከታይ እንደሆነ ታውቋል። በወቅቱ ከካፌው የነበሩ ወጣቶችም ስሜታቸውን ዋጥ አድርገው ቢያንስ ይቅርታ እንዲጠይቅ ሲጠይቁት በትዕቢት ተነስቶ እምቢ ይላል። የከተማው ወጣት ይህንን በዝምታ ማለፍ አልፈልግም፣ ዛሬ የሕግ አካል ይዞት ልጁን በቁጥጥር ስር እንዲውል አድርጎታል። በአሁኑ ሰዓት ጊዮርጊስ አካባቢ ካለው አንደኛ ፖሊስ ጣቢያ ታስሮ ይገኛል። የOURS ሁለቱም ካፌዎች ተዘግተዋል። አንደኛው ድርጊቱ የተፈጸመው ፒያሳ ህንፃ ላይ ነው። ሁለተኛው ጊዮርጊስ አካባቢ ከዊን ሆቴል ጎን ያለ ነው። ወጣቶቹ ስሜታቸውን ተቆጣጥረው ነገሩን ወደ ሕግ መውሰዳቸው የሚያስመሰግናቸው ነው። ነገር ግን ልጁ የፈጸመው ከባድ ወንጀል ነው። የሰዎችን እምነት መጋፋትና ማንቋሸሽ ብሎም ጸባጫሪነትን በመሆኑ ነገሩ እንደ ቀላል ጉዳይ በዝምታ መታለፍ የለበትም። የዚህ ጉዳይ የመጨረሻ ሁሉም ሊከታተለው ይገባል። ሃይማኖትህን የምታስከብረው አንተው ራስህ ነህ። ባለቤቱን ካልናቁ አጥሩን አይነቀንቁ። ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ ቤተ ክርስቲያናችን በጣም በርካታ ችግሮችን አስተናግዳለች፣ እያስተናገደችም ነው። እንዲህ አይነት ድፍረቶችን ግን ልናልፈው አንችልም። ውድ የተከበራችሁ የእግዚአብሔር ቤተሰቦች፣ ይህንን ቪዲዮ በየትኛውም ቦታ እያደረጋችሁ share አድርጋችሁ የዚህን ጉዳይ መጨረሻ ሁሉም እንዲከታተል በአክብሮት እጋብዛለኝ። አፋይ ማርያም ልጅ ነኝ። ሰላማችሁ እንደ ምድር አሸዋ ይብዛልኝ።